በኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር ነኝ። ብዙ ጊዜ ሰዎች ያለውን ነገር day to day ካለመከታተል ይመስለኛል ያለን በተለይ የረጅም ርቀት ሩጫ achievement ኡ ቀንሷል የሚለውን ነገር እኔ በፍጹም አልስማማም። ምክንያቱም Europeans በወቅቱ ይወዳደሩ ነበር፣ ግን ብዙም ለረጅም ርቀት ሩጫ value አይሰጡም። Americans እንደዚሁ፣ ሌሎች ሀገራት ብዙም value ባልሰጡበት ጊዜ ላይ ተወዳድረን ነበር። እንደዛ more ጥሩ ነገሮችን እናገኝ የነበረው። ዛሬ በጣም በስፋትና እጅግ በጣም ክልሎችና ከተማ አስተዳደሮችን እንዲሰሩ በማድረግ በጣም እንዳሸን የሚፈሉ አትሌቶች አሉ። ምናልባት እንደ አብነት መናገር የምፈልገው Diamond League እና ሌሎች እንደዚህ በ individual የሚደረጉ ሀገርን ሳይወክሉ ግን በግል በሚወዳደሩበት ጊዜ ላይ የሚመጣውን ውጤት ማየት ይቻላል። እና በረጅም ርቀት እንደ ድሮ ውጤቱ ብዙ የለም የሚለው ነገር ብዙም ለእኔ እንትን አይለኝም። ግን እንደሚገባን ሰርተናል ወይ አልሰራንም? እውነት ነው። ለምሳሌ አሁን ኃይሌን ስናስታውስ ትዝ ካለ በቀን 2 ሰዓት ወደ ትምህርት ቤት ይሄዳል፣ ሲመለስ 2 ሰዓት ይፈጅበታል። ደራርቱ እንደዚሁ፣ እነ ጥሩዬም እነ ቀነኒሳም በአመዛኙ ይሄ ብዙም ነገሮች ካለመመቸት ጋር ተያይዞ ህይወትን ታግሎ ለማሸነፍ ሲባል ያደርጉ ከነበረው ትግል ጋር ተያይዞ ያን ነገር ወደ አትሌቲክስ ቀይሮ ሲያመጡት የተጠቀሙበት ነገር አለ። እንደ ሀገር ስናወራ ሀገር ላይ ለሀገር አይዋሽም እና real የሆነ ነገር ነው። አንድ ኦሮሚያ ብቻ ሀገርን ወክሎ ዓለምን ማንበርከክ ይቻላል። እንኳን አይደለም ይሄ ሁሉ ክልልና ከተማዎች ኖሮውን ከዛ በሚወጡ ልጆች ብቻ እንኳን እኛ ከዓለም አንደኛ መሆን እንችላለን። ድሮ እኮ ከዓለም አንደኛ ነበር። Specialize አድርጎ performance የሚባለው እንደነ አሁን ትልቆቹ የምንላቸው እንደነ ሰለሞን ባረጋ ምናምን ደረጃ እንዲደርስ 10 years በ minimum follow up ያስፈልገዋል። With good nutrition, with good facilities and ባለውም ነገር እንኳን ልጆቹ ተጠብቀው እዛ properly manageable በሆነ ሁኔታ ሰርተው እንዲወጡ እንዳይሆኑ እዛ የሚገባውን ያህል follow up የለም። እና እኔ እንደ ባለሙያ observe ያደረግነው በ supervision የሚያየናቸው ትልቁ ነገር ምንድን ነው? Value አልተሰጠውም area። እንደ ኢትዮጵያ አትሌቲክስ ፌዴሬሽን እዚህ ጋር የምናስበው ሁሉም ክልሎች ላይ ያሉት በተለይ ደግሞ በአጠቃላይ ኢትዮጵያ በአትሌቲክሱ ለምንድን ነው በፊቷን ክብርና ማዕረጓን ያጣችው በሚለው የራሳችን research ተሰርቷል። አሁንም እንደዚሁ የ research time አለን። After months ነገሮች የሚጠናቀቁ call for paper ም ጠርተን ጥናት የሚያደርጉ አካላትም ይህንን ለማጥናት proposal ኣቸውን አስገብተን እየተሰራ ያለበት ነገር አለ። ግን ያው ፌዴሬሽኑ ሁልጊዜ የሚያቅዳል። ክልሎች ላይ ያሉ ፕሮጀክቶችን የምናስፋፋ፣ ማዕከላትን የምንረዳ፣ ክለብን የምንረዳ ትልቁ ቁም ነገር ምንድን ነው? At the end of the time best የሚባሉ አትሌቶችን ለማፍራትና ሀገር ባንዲራ ተውለብልቦ እንደቀደመው ስማችን ከፍ ብሎ እንዲሄድ ማድረግ ነው። ስፖርት ላይ focus ኡ በጣም ብዙ ነው የሚሆነው። መንግስት ይገባበታል። ማናጀር ተብሎ እነዚህ በተለይ ጥቅም ላይ መሰረት የሚያደርጉት አካላት ይገቡበታል። ፌዴሬሽኑም የራሱ እጅ አለው። ወደ ማናጀር እንኳን በመጣለህ አመቱን ሙሉ ልጆቻችን ይበላሉ። አሁን ከትናንት ዛሬ ትናንትና ከዛሬ ይሻላል ብዬ እኔ ምነግርህ ትናንት የነበሩ አሰልጣኞች፣ ትናንት የነበረው strict የሆነ ይሄ የሆነ ምንድን ነው የአትሌቶች management አትሌቶች እንደ ዝም ብሎ ዋል ፈሰስ እንዳያደርጉ ያደርጋቸው ነበር። ለምሳሌ ደራርቱ ወይም ኃይሌ somewhere ውድድር ቢኖራቸው የሀገር ውድድር ካለ አሰልጣኙ አይለቅም። Whatsoever ምንም ገንዘብ ይኑረው ምንም ይኑረው strict ነበረ ወይ። አሁን ላይ ልጆችን manage የማድረጉ ነገር እንደሚገባው ያን ያህል ጠንካራ ስላልሆነም ነው አንዱ የኔ ስሜት። ምክንያቱም ልጆቹ እዛ ጋር አቅማቸውን 10 ውድድር በአመቱ ሲጨርስ ይወዳደራሉ። ጉልበታቸውን at the end of the time ጨርሰው ሲመጡ ሀገር የሚገባትን ያህል ተወዳዳሪ አታገኝም። እንዲህ አይነት ነገሮች አንዱ ትልቁ ተግዳሮታችን ነው። በራሳቸው ወይ እኮ ልጆች successful ናቸው።